ወይ ጀማልና ሀዋ በቃ ድራማችሁ በዚሁ አቆማለም አቆማ ማለት ነው፣ አቋረጠ። እንኳን ገላገላችሁ ከእንደዚህ አይነቱ ድራማ፣ እውነቴን ነው። እንኳንም ገላገላችሁ። እንግዲህ የሀዋና የጀማል ድራማ ተቋርጧል፣ ተጠናቋል ማለት ይቻላል ማለት ነው። እውነቴን ነው። በቃ ዛሬ ፏ ብላችሁ በሚያምር ሁኔታ ነው የመጣችሁት። በቃ ለእናንተ የሚሄድባችሁም የሚያምርባችሁም በእንደዚህ አይነት ቪዲዮ ስትመጡ እንጂ ድራማው በጭራሽ ከእናንተ ጋር አልሄደም ነበረ። በቃ ለዛም ነው እስከ በቃ መቼ ነው የሚጠናቀቀው እያልን ስንጠብቅ የነበረው የሀዋና የጀማል ድራማ እንግዲህ በመጠናቀቁ ሁላችንም ደስ ብሎናል ማለት ነው። በነገራችን ላይ እንግዲህ ዛሬ እንደ ድሯቸው ፏፈካ ብለው በመዝናኛ ቦታ እየተጎራረሱ መጥተዋል ማለት ነው። ይበል ያሰኛል። ትፍ ትፍ ብለናቸዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦች ቪዲዮውን like፣ share እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት በእነ ሀዋ እና ጀማል የድራማ ነው ማለት ነው። እንግዲህ እንደምታዩት ለ2 ወር የቆየው የጀማልና የሀዋ ድራማ ዛሬ ተጠናቋል ማለት ነው። እሰይ ይበል ያሰኛል ማለት ነው። እንግዲህ 2 ወር ሙሉ ድራማቸው እንደቀጠለ ሲገኝ ግን 2 ወር ሙሉ የሚሰሩት ድራማ ለማንም ሆነ ለማንም ተመልካች እያስደሰተም አልነበረም። ተመልካቾችን በሙሉ እያስቀየመ ነበር እና ይህ ድራማ መቼ ነው የሚጠናቀቀው ብለን ሁላችንም በጉጉት ስንጠብቀው ነበር እና አልሐምዱሊላህ ይኸው ዛሬ እንግዲህ ተጠናቆ ዛሬ ደስ በሚል ቪዲዮ መጥተዋል ማለት ነው። በቃ እንደዚህ ነው ያልናችሁ። 2 ወር ሙሉ በቃ ምንም በቃ ተመልካች እንደውም ተማሮ ሁሉ ላያችሁ ሁሉ የወሰነ ተመልካች እንዳለ ሁሉ እናንተም ትረዳላችሁ፣ እኛም እየተረዳ ነው ማለት ነው። እና በቅርቡ ደግ ተመልሳችሁ ወደ ቀልባችሁ ተመልሳችሁ በቃ እናንተም በምትወዱት በምትመርጡት እኛም በምንወደው በምንመርጠው ስራ መታችኋል ማለት ነው። በቃ ይሄ ስራ ነው ከእናንተ ጋር ይሄ የሚሄደው ማለት ነው። ግን ሌላው ዝም ብሎ ድራማ ምናምን እናንተ ላይ አይሄድም፣ በጭራሽም አይነፋም። በቃ እውነቴን ነው የምላችሁ። በቃ አንዳንድ ተመልካች እናንተ ተጣላን ስትሉ እውነት አድርጎ የሚያዝን ተመልካች አለ። እውነቴን ነው የምላችሁ፣ የሚያውቅ ያውቃል። እናንተ በእርግጥ ያው ዶላር ስላጨለላችሁ ለዶላሩ እንጂ ተጣልታችሁ አይደለም። ግን አንዳንድ ተመልካቾች በጣም የሚያዝኑ ተመልካቾች አሉ። የዋህ የኔ ቢጤ ማለት ነው። ውይ ተጣሉ፣ ሲዋደዱ ነበር እኮ በፊት ሀዋና ጀማል እንዴት በቃ ተጣሉ እኮ ብሎ ከውስጡ እውነት መስሎት የሚያዝን ተመልካች እውነቴን ነው ሞልቷል፣ አይጠፋም። እና እንግዲህ ይሄ እውነት ለመሰላችሁ ውድ ቤተሰቦቼ የጀማልና የሀዋ ጸብ እንዳልሆነ ሁላችሁም ልትረዱት የምፈልገው ነው። ድራማ ነው። ምክንያቱም አንዳንዴ ቻናል እንደዚህ ቀዝቀዝ ሲልባቸው በምን እናነሳሳው ብለው ብልሃት ፈጥረው የሚሰሩት ስራ እንጂ እነሱ ተጣልተው አይደለም። መቼም አይጣሉም። በጣም ደስ የሚሉ ምርጥዬ ጥንዶች ናቸው። ይዋደዳሉ፣ ትዳራቸውን ያከብራሉ። ሁለቱም ማሻአላ ተባረከላ ያላህ ሰው ናቸው፣ የዋሆች ናቸው። ያኔ እኔ እንደው ቀርቤም ባላቃቸውም በሚዲያም ቢሆንም የማውቃቸው እንደው ፊታቸው ይነግራል። እንደዚህ መጥፎ የሚሰሩም አይመስሉም። እና ግን በዚህ ስራ ላይ እንደዚህ ሆነው እንትን ማለታቸው በእርግጥ ተመልካችን አስቀይሟል፣ አስቆጥቷል ማለት ነው። ብዙ ጊዜ comment ኣቸው ውስጥ ገብታችሁ ብታነቡ ጀማል እናንተ ላይ አይሄድም ይሄ ነገር፣ ወደ ራሳችሁ ተመለሱ፣ በቃ ቡና ፈራርሸሽ ስመጭ ነው ሀዋ የሚያምርብሽ፣ ብዙ እንደዚህ የሚሉ comment ኦች አሉ። እውነት ይህ ነው።
እውነታቸውን ነው ደግሞ እነሱ የሚያምርባቸው ከልጃቸው ጋር ፏፍክት ብለው ቡናቸውን ፈራርሸው እየተቀላለዱ ሲመጡ እውነቴን ነው በጣም ደስ የሚሉ ጥንዶች ናቸው ማለት ነው። ግን እንደዚህ በድራማ ነገር በቃ ይሄ በድራማው የሚመጡት ነገር በጣም እነሱ ላይ በጭራሽ አይሄድም፣ በጭራሽ አይሄድም እነሱ ላይ። ስለዚህ እንኳንም ድራማው ተጠናቀቀ። ስለዚህ ደግሜ ደጋግሜ የምነግራችሁ የጀማልና የሀዋ ጸብ እውነት ነው ብላችሁ ላሰባችሁ ለተጨነቃችሁ፣ እመኑኝ እውነቴን ነው፣ ጸብ አይደለም። በቃ አልተጣሉም፣ መቼም አይጣሉም። ሁለት ልጆችን አፍርተዋል፣ ቤተሰብ ሆነዋል፣ ከአንድ አራት ሆነዋል። ስለዚህ እነዚህ ጥንዶች መቼም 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 አይጣሉም። አትሸወዱ በቃ። ስለዚህ አሁን እኮ የእውነት ጸብ ቢመጣ ራሱ የእውነት ጸብ ብትጣሉ ራሱ በሚዲያ ላይ እንደዚህ ሆና እንደዚህ ሆነ ብትሉ ወላሂ የሚያምናቸው የለም። ምክንያቱም በጣም ድራማው በዛ፣ በጣም በዛ ስትሄዱ ባሌ ጋር ተጣልቼ፣ በዛ ስትሄዱ ከወንድሜ ጋር ተጣልቼ፣ በቃ እውነታውን ለመያዝ ይሄ እውነት ነው ይሄ ውሸት ነው ለማለት ብሎ ለማለት ለመለየት ራሱ ተመልካች እየተቸገረ ነው። ምክንያቱም በጣም በተደጋጋሚ በዛ። ገና ቻናል ለማሳደግ ብላችሁ ገና ለዶላር ብላችሁ አሜነታችሁን ማጣት በጣም ያሳፍራልም ያሳዝናልም። እባካችሁ በቃ ብዙ የሚሰራ ስራ እያለ ድራማ በድራማም ከሆነ የምትሄዱት ማለት ነው። ብዙ የሚሰሩ ድራማዎች አሉ። እንዴ እውነቴን ነው። ሀገር ያላችሁ ልጆች በነገራችን ላይ ምን እንስራ ብላችሁ አትቸገሩም። ብዙ የሚሰሩ ብዙ idea አለ። እኛ እንኳን እንደዚህ ተጨንቀን ተጠበን አረብ ቤት ያለን በሰው ቤት ስራ ጋር በቃ ብዙ idea ዎችን አንደኛ ብዙ idea ዎችን ፈክሮ ለማምጣት አስቦ ለማምጣት ካለን የጊዜ አንጻር ልክ አይሆንም ቅንጭላታችንና ጥሩ አያስብም በሰው ቤት ማለት ነው። እናንተ ግን በቤታችሁ በሀገራችሁ ላይ ሆናችሁ ብዙ ነገር አስባችሁ መስራት እየቻላችሁ በዚህ በማይመጣ ነገር እየመጣችሁ ራሳችሁን መሸወድ፣ ተመልካቾችን መሸወድ። እናንተ እውነቴን ነው ተመልካችን ብቻ ሳይሆን ራሳችሁንም እየሸወዳችሁ ነው። ሰውን እያወናጀላችሁ ነው፣ ተወናጅላችሁ ማለት ነው። ስለዚህ በእንደዚህ አይነት ላይ ባትሰሩ ጥሩ ነው ማለት ነው። ብዙ የሚሰሩ ድራማ እውነቴን ነው ቀልዶች ምናምን አሉ፣ ብዙ አስቂኝ ቀልዶች አሉ። በቃ እነሱን በሀገራችሁ ላይ ሆናችሁ መስራት ትችላላችሁ። ብዙ ቀልዶች አሉ፣ ጨዋታዎች አሉ። ሰውም የሚመለከተው በቃ የተለያዩ ጨዋታዎችና ቀልዶች አሉ። ሰው ቅንጭላት ውስጥ ቀርጸው ሊገቡ የሚችሉ ማለት ነው። ሰርጸው ሊገቡ የሚችሉ። ስለዚህ እንደነሱ አይነቶችን ብዙ መስራት ስትችሉ እናንተ በማይመጣ ነገር ተጣላን፣ ተፋለጥን፣ ያው ወንድም እንዳረገኝ ዛሬ ወንድም እንዳረገኝ ምናምን ወላሂ አይነፋም። በእንደዚህም አንደኛ እንደው በትዳራችሁ መቀለዱ ጥሩ አይደለም። ስለዚህ አገር ላይ ያለ ሰው ምን ልስራ ብሎ ለዩቲዩብ አይጨነቅም። ምክንያቱም ብዙ የሚሰሩ ነገሮች ስላሉ ማለት ነው። እኛ ነን የምንጨነቀው ሰው ቤት ስለሆን ብዙ ነገሮችን አስበን ለመስራት ከስራችንም አንጻር ይደበላለቁብናል፣ እንቸገራለን። ግን እናንተ በሀገራችሁ ላይ ተቀምጣችሁ ብዙ የሚሰራ ስራ እያለ እናንተ ደግሞ በእንደዚህ በማይረባ ነገር ላይ መታችሁ ተመልካችን ስታስቀይሙ በጣም ያናድዳል፣ ያሳፍራል። እስኪ ከቅንጭላታችሁ ጋር ምከሩ እና ምን ለማለት ፈልጌ ነው ጠቅለላ አድርጌ ስነግራችሁ የሀዋና የጀማል ድራማ እነሆ ዛሬ ተጠናቋል። ከአሁን በኋላ ፏፍክት ዝንጥ እያሉልን ነው የሚመጡት ማለት ነው። ዛሬ እንግዲህ በመዝናኛ ቦታ ሄደው ተፈራርሸው እየተጎራረሱ ምናምን በቃ ነው የመጡት። ደስ በቃ እንደዚህ ነው ደስ የሚሉት፣ የሚያምርባቸውም እንደዚህ ነው። እንግዲህ ከአሁን በኋላ ተፋለጥን፣ ተጣላን፣ ተቆረጥን የሚለው ድራማ በዚሁ ተጠናቆ በእናንተ እንደ ድሯችሁ ደስ በሚል ቪዲዮ እንደምትመጡ ባለሙሉ ተስፋ ነን። እኛም ደግሞ አይተን ሀሳብ አስተያየታችንን ማስቀመጣችንን እንቀጥላለን ማለት ነው። ውድ ቤተሰቦቼ ይሄንኑ ለማለት ነው ማለት ነው። ሁላችሁም ከእንደዚህ አይነት ነገር ተቆጠቡ። ስንት ህዝብን ሊያስተምር የሚችል idea ፈጥራችሁ መስራት እየቻላችሁ አንዳንድ ቆሻሻ ስራ ላይ መምጣቱ አያስደስትም፣ አያስደስታችሁም ለማለት እወዳለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።